የለውጡ መንግስትም ጨምሮ ለሰላም የሰጠው ትኩረት እና ክብደት በቀላል የሚታይ አይደለም። አንደኛ ከመዋቅር አኳያ የሰላምን ጉዳይ በመዋቅራዊ አደረጃጀት እንዲመለስ፣ በሁለተኛ ደረጃ ፖሊሲና ስትራቴጂ ወጥቶ ለሰላም ቅድሚያ በመስጠት እና ሰላምን አስተዋጽኦ ሊያደርጉ የሚችሉ ሁሉም ባለድርሻ አካላት የማጠናከር የማሳተፍ ስራ እንደ ሀገር ከፍተኛ የሆነ ስራ ነው የተሰራው። ይሄ መነሻ አድርገን እንደ ክልል በተለያዩ ቦታዎች በአብዛኛው የክልላችን አካባቢዎች ሲገጥሙን የነበሩ ግጭቶችና አለመረጋጋቶች ለመፍታት ከፍተኛ ጥረት ለማድረግ ሞክረናል። ከፌዴራል መንግስት ጋር በመቀናጀት፣ ከፌዴራል የጸጥታ አካላት ጋር በመቀናጀትና በአጠቃላይ ደግሞ ከክልሉ ሕዝብ ጋር በመቀናጀት ነው ሰላሙን ለማምጣት የነበረውን ግጭቶች መልሶ ወደ ሰላማዊ መንገድ ለመመለስ ከፍተኛ ስራ ነው የተሰራው። አጠቃላይ በከማሺ የተከሰተው የጉሙዝ ሕዝብ ድርሻ በጣም ትልቅ ነው። በመተከልም በተመሳሳይ መንገድ እዛ ያለውትን የጉሙዝና ሌሎችን ብሔረሰቦች አስተዋጽኦአቸው በጣም ትልቅ ነው። በአሶሳ ዞን የነበረውን የቤኒሻንጉል ብሔረሰብ አስተዋጽኦ እና ቤኒሻንጉል እዚህ ያሉትን ህዝቦች በሙሉ አስተዋጽኦአቸው ትልቅ ነው። አንደኛ ድርሻቸው የሚያጎላው ከመንግስት መዋቅር ጋር በመሆን፣ ከመንግስት የጸጥታ አካላት ጋር በመሆን፣ በመቀናጀት በተለያዩ መንገድ ከፍተኛ ኃላፊነት የተወጡበት መንገድ ነው። በዚህ አጋጣሚ በክልሉ በተገኘው ሰላም ለመላው የክልላችን ህዝብ በዚህ አጋጣሚ ማመስገን እፈልጋለሁ። በምን መንገድ ነው ይህንን ሰላም ዘላቂ እናደርገው የሚለው የራሳችን እቅድ አዘጋጅተን በተለይ እነዚህ ሰላም በሰላማዊ መንገድ የተመለሱ የሰላም ተመላሾች የሚል ስም ሰጥተን፣ በዛ መንገድ የሰላም ተመላሾች ብለን ሰጥተን በቀጣይ ደግሞ በክልሉ ኢኮኖሚና ማህበራዊ ጉዳይ ላይ በስፋት እንዲሳተፉ እቅድ አዘጋጅተን ያዘጋጀነው እቅድ የ5 ዓመት እቅድ ነው፣ strategic እቅድ ነው። በዚህ እቅድ በየአመቱ እየቀነጨበን በተለይ አጠቃላይ የገቡ የሰላም ተመላሽ የገቡ ግጭት ውስጥ የተሳተፉ ወጣቶችና ቡድኖች በማደራጀት ወደ ስራ እንዲገቡ፣ ስራ እንዳይፈቱ ከፍተኛ እንቅስቃሴ ነው ያደረግነው። በተለይ አሁን 2016 ላይ ከህዝቡንም በማሳተፍ፣ የተለያዩ ባለድርሻ አካላት በማሳተፍ ከ300 ሚሊዮን በላይ በተለያየ መንገድ ስራ እንዲሰማሩ የሰራንበት፣ በተለይ እርሻ ላይ እንዲገቡ፣ እንደሚታወቀው እርሻ ላይ እንዲገቡ የተለያዩ የትራክተር፣ የተለያዩ ጀነሬተሮች ከነሱ ጋር በማህበር አደራጅተን ወደ ስራ እንዲገቡ ለማድረግ፣ በወርቅ ላይ ደግሞ እንዲሰማሩ በማድረግ፣ ሌሎችም በእርባታ ላይ በተለያየ መንገድ ይሄ በዋናነት ይሄን ግጭት ውስጥ የነበረውን ወጣት መልሶ ሰላማዊ እንዲሆን የግድ ስራ ማግኘት አለበት፣ የግድ መስራት አለበት፣ የግድ ኢኮኖሚ ውስጥ እንቅስቃሴ ሊኖረው ይገባል። በዚህ ሂደት ገቢ ማግኘት አለበት። ገቢ ካገኘ፣ ተጠቃሚነቱ ከተረጋገጠ ስለ ግጭት የሚያስብበት ምንም አይነት ground አይኖርም። በዚህ ሂደት ውስጥ የክልላችንን ሰላም በዚህ መንገድ ነው ከግጭት ወደ ሰላማዊ መንገድ የመጣው ክልሉ። የኛ ክልልም በግብርና ዘርፍ ላይ ከፍተኛ አቅም ያለው፣ ከፍተኛ potential ያለው አካባቢ ከመሆኑ ጋር በተያያዘ ሁሉም አርሶ አደሮች በክልሉ ያሉ መሬቶች በጾም ማደር የለበትም የሚል አቅጣጫም ባለፉት 2ና 3 ዓመት ተግባራዊ ሲደረግ የነበረበት፣ አሁንም ህዝቡን በአጠቃላይ ወደ እርሻ ስራ እንዲሰራ የማድረግ ስራ በጣም ከፍተኛ እንቅስቃሴ ጀምረናል። ለምሳሌ ያህል ከለውጡ በፊት አጠቃላይ የክልሉ ምርት የነበረው 18 ሚሊዮን በልጦ አይታወቅም። 18 ሚሊዮን ከለውጡ በኋላ በዚህ አጭር 5 ዓመት ውስጥ ወደ አሁን በዚህ ዓመት ብቻ 45 ሚሊዮን ኩንታል እናገኛለን ብለን ነው የምንጠብቀው ማለት ነው። Even ቅድም ያነሳሁት ከለውጡ በፊት ስናመርት የነበረው 18 ሚሊዮን አብዛኛው ሲሳተፉ የነበሩ ባለሀብቶች ናቸው፣ አርሶ አደሩ አይደለም። የአሁኑ ደግሞ በአሁኑ ሰዓት ብዙ ባለሀብቶች ብዙ ኢንቨስተሮች የሉም እንቅስቃሴ። ይሄን በአርሶ አደር ማሳ ላይ እየተመረተ ያለ ምርት ነው። አሁን ከእጥፍ በላይ ያደገበት ሁኔታ ነው ያለውና ይሄ ከለውጡ በኋላ ለግብርናው ዘርፍ ለምርትና ምርታማነት የተሰጠው ትኩረት ነው ብሎ መውሰድ ይቻላል። ከለውጡ በኋላ በተለይም ደግሞ በክቡር ጠቅላይ ሚኒስትራችን initiative የተለያዩ initiative ኦች ተቀርጾ ወደ ስራ ለማስገባት ከፍተኛ ጥረት ተደርጓል ማለት ነው። አሁን በእኛ ክልል በትንሹም ቢሆን በተለያዩ ወረዳዎች የስንዴ ምርት እየተመረተ ነው ያለው። ይሄ አንዱ initiative ነው። እንደ ሀገር የተገኘው እምርታ ይታወቃል ስንዴ ላይ ማለት ነው። ሌላው initiative የአረንጓዴ አሻራ መርሃ ግብራችን ነው። ባለፉት የለውጥ ዓመታት ወደ ግማሽ ቢሊየን የሚሆን ችግኞች ተክለናል በቤኒሻንጉል ጉሙዝ ክልል ማለት ነው። ከ85% በላይ የጽድቀት ምጣኔ አለ ማለት ነው። እየተተከለ ያለው ችግኝ አፈርና ውሃ ለመጠበቅ ብቻ ሳይሆን ኢኮኖሚያዊ ጠቀሜታ ያላቸው ችግኞች ጭምር በተለይ ከኛ ክልል አኳያ የማንጎ፣ የብርቱካን፣ የሙዝ፣ የሌሎች አቮካዶም እዚህ አካባቢ የማይታወቁ ምርቶች ጭምር በአረንጓዴ አሻራ መርሃ ግብራችን ተክለን አሁን ፍሬ ማፍራት ጀምሯል። ህዝቡ እየተገለገለበት ነው ያለውና ስለዚህ አረንጓዴ አሻራ ላይም የተገኘው ስኬት እንደ ሀገርም እንደ ክልልም በጣም ምርታዊ ነው። ይሄ ስራ ደግሞ ተጠናክሮ የሚቀጥል ነው። ሌላው initiative በዚህ በግብርናው ጋር የተያያዘ የሌማት ትሩፋት ስራዎቻችን ነው። በዚህ የሌማት ትሩፋት ስራዎች እንደ ሀገር እየተገኘ ያለው ስኬት በጣም የሚያኮራ ነው ያለው። እንደ ክልልም በተመሳሳይ መንገድ ከሌሎችም በንጽጽር ስናየው ሌማት ትሩፋት ላይ ያለውን እንቅስቃሴ በጣም ተስፋ የሚሰጡ ስራዎች ናቸው። የዶሮ እንቁላል፣ የስጋ፣ የማር ይመረታል ከዚህ በፊትም። ነገር ግን ትኩረት አግኝተው በ volume ለምግብ ዋስትና አስተዋጽኦ እንዲያደርግ ከምግብ ዋስትና አልፎ ደግሞ ኤክስፖርት የሚደረግበት መንገድ አቅጣጫ ተቀምጦ initiative ተቀርጾ አሁን ከለውጡ በኋላ ነው ይሄ ከፍተኛ ስራ እየተሰራ ያለው። በየትኛው ገጠር ስትገቡ የእንቁላል ምርት ታገኛላችሁ። በየሰፈሩ በየቀበሌው በቃ እያንዳንዱ አርሶ አደር ቤት ስትገቡ ዶሮ አለው ወይ ፍየል ወይ በግ ይኖረዋል። አንዳንዶቹ ደግሞ ከብት ለወተት ለተለያየ መንገድ እየተሰራ አሁን ያገኘነውን የወተት ምርት፣ የስጋ ምርት፣ የእንቁላል ምርት ከለውጡ በፊት ምንም ጋር ሊወዳደር የሚችል አይደለም። ለመወዳደር የሚቀርብ አይደለም። ስለዚህ በጣም በትልቅ volume ነው እየተገኘ ያለውና በዚህ ሂደት ከፍተኛ የሆነ ስኬት ነው የተገኘው በዚህ በሌማት ትሩፋት ዘርፍ ማለት ነው። ወደ 25,000 የአንድ ቀን ጫጩት ማስፈልፈል የሚችል የ poultry ወይ ደግሞ የዶሮ ብዜት የሚባል በዚህ 2 ወር 3 ወር ውስጥ በእኛ ክልል ይጠናቀቃል፣ ወደ ስራ ውስጥ ይገባል ማለት ነው። ይሄ ከገባ ለእኛ ክልል ብቻ ሳይሆን ለጎራባች ክልሎችንም ለጎረቤት ሱዳንም ጭምር የእንቁላልም የዶሮ የሚያገኙበት መንገድ ከዚህ እንትን ይገኛል ማለት ነው። ሌሎች ሞዴል የሚሆኑ ስራዎችም እየተሰሩ ነው ያሉ። ሰላሙ ከተመለሰ በኋላ አብዛኛው በሚባል ደረጃ 99%ቱ ተማሪዎች ወደ ትምህርት ገበታ እንዲገቡ የመማር ማስተማሩ ጤናማ በሆነ መንገድ እንዲቀጥል ስራ ተሰርተዋል ማለት ነው። አሁን በዚህ ዓመት almost ከእቅድ ከያዝናቸው ትምህርት ይገባሉ ከያዝነው እቅድ 95%ቱ ወደ ትምህርት እንዲገቡ የተደረገበት ባለፉት 2 እና 3 ዓመት almost 70 60 70% ነበር። አሁን almost ሁሉም አካባቢዎቻችን የትምህርት እንቅስቃሴ እየተሻለ ነው ያለው። በ conflict ኡ ደግሞ ጉዳት የደረሰባቸው የትምህርት ተቋማትን ጨምሮ መልሶ በመጠገን፣ የተዘረፉ ውስጥ የነበሩ ግብዓቶች መልሶ የመትከልና መልሶ ግብዓቶችን የማሟላት ስራ በከፍተኛ ስራ እየሰራ ነው ያለው። በዚህ ሂደት ውስጥ የተለያዩ ስራዎች እየሰራን ነው። Boarding school እየገነባን ነው። የሚቀጥለው አመት ወደ ስራ እንዲገባ ይደረጋል። ኮሌጆቻችንም በዛ ስራ ውስጥ ነው ያለው። ስለዚህ የመማር ማስተማሩ ሂደት በጣም በተሳካ መንገድ እየቀጠለ ነው ያለው። ሌሎችም የምነሳው የዚህ የጤናን በሚመለከት አሁንም ቅድም እንዳነሳሁት ግጭቶች እነዚህ ህፃናት ላይ፣ እናቶች ላይ የሚፈጥረውን ተጽዕኖ ቀላል አይደለም። ሰላማዊ መንገድ ከተፈጠረ በኋላ ግን የጤና እንቅስቃሴያችን፣ የአገልግሎት አሰጣጥ በሆስፒታሎች፣ በጤና ጣቢያዎች፣ በሁሉም የጤና ተቋሞቻችንም እየተሻሻለ የመጣበት ሁኔታ ነው ያለው። የእናቶች የህፃናት ክትባት አብዛኛው ቦታ ላይ address ለማድረግ ከፍተኛ የጤና extension ስራዎቻችንም እየተሰሩ ያሉበት ሁኔታ ነው ያለውና ሌሎችንም የወባ የመከላከል ሌሎችንም ስራዎች፣ የነዚህ የጤና ስራዎች፣ የጤና መድን፣ የተለያዩ ስራዎች ተቀናጅቶ ውጤት ለማምጣት ከፍተኛ እንቅስቃሴ ላይ ነው ያለነውና በዚህ ሂደት ውስጥ ጥሩ ስኬታማ በሚባል ደረጃ በተለይ ደግሞ ክልሉ ወደ ሰላማዊ እንቅስቃሴ ከመጣ ወዲህ በማህበራዊ ዘርፎች ላይ ከፍተኛ ስራ እየሰራን ነው። በተለይም ደግሞ በ conflict ኡ ጉዳት የደረሰባቸው ተቋማትን መልሶ ወደ ስራ ውስጥ ለማስገባት በክልል መንግስትም በአጋር አካላትም ተሳትፎ በጣም ትኩረት አግኝቶ እየተሰራበት ነው ያለው። እንደ አጠቃላይ በማህበራዊ ዘርፍ እየተሰራ ያለው ስራ በጥሩ ሁኔታ ላይ ነው ያለው የሚል እሳቤ ነው ያለኝ። በዚህ ለውጡ ዓመታት ከዚህ ቀደም የተጀመሩ ፕሮጀክቶች በየቀበሌው የትምህርት ተቋማት፣ የጤና ተቋማት፣ የግብርና ተቋማት፣ የውሃ ተቋማት በስፋት ሰርተናል ማለት ነው። በ data ማስቀመጥ የሚቻል በጣም ብዙ ፕሮጀክቶች በአመት ቢያንስ ከ200 በላይ ፕሮጀክቶች በተለያየ መንደሮች ይሰራሉ ማለት ነው። በዚህ ለውጥ ዓመታት ከ600 700 በላይ ፕሮጀክቶች ትልልቅ የሚባሉ፣ ትንንሾቹ ሳንቆጥር የጨረስንበት ሁኔታ ነው ያለው። በክልሉ የሚሰሩ መንገዶች በተለይ ወረዳን ከቀበሌዎች ጋር የማገናኘት፣ ወረዳን ከወረዳ ጋር የማገናኘት ስራ በዚህ ለውጥ ዓመታት በጣም እምርታዊ የሚባሉ ስራዎች ሰርተናል። የተለያዩ ድልድዮች ገንብተን አስመርቀን ወደ አገልግሎት እንዲገቡ አድርገናል። የተለያዩ የገጠር መንገድ ስራዎች በተለያዩ ፕሮጀክቶችም ጨምረን ክልሉ መንግስት የሚሰራቸው ስራዎች በጀት በጅቶ የሚሰራው እንደተጠበቀ ሆኖ በተለያዩ ፕሮጀክቶች እኛ ክልል ላይ የሚንቀሳቀሱ የቆላማና የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት፣ የ DRDP ፕሮጀክት፣ የተለያዩ ፕሮጀክቶች በዚህ ክልል ላይ የመንገድ ተደራሽነቱ በተለይ የገጠር መንገድ ተደራሽነት ለማስፋት በጣም ከፍተኛ እንቅስቃሴ እያደረግንበት ሁኔታ ነው ያለው። ከለውጡ በኋላ ቤኒሻንጉል ላይ ስናነሳቸው የፌዴራል መንገዶች በበጀት አስደግፈን አቅጣጫ ተሰጥቶ በእቅድ ተይዞ ወደ ስራ ኮንትራክተሮችንም ተመርጦ ስራ ተጀምሮ ነበር። Specially ግልገል በለስ ተነስቶ ወደ ህዳሴ፣ ከአሶሳ ተነስቶ ወደ ህዳሴ፣ ከአሶሳ ተነስቶ ከማሽ ወደ መተከልም ወደ ነቀምት የሚሄዱ መንገዶች በሙሉ ኮንትራክተሮች እንዲይዙ ለማድረግ ተሞክሯል። አንድ ዓመት እና የተወሰነ ወራት ስራ ከጀመሩ በኋላ በነበረው የጸጥታ ችግር ግን ስራው ማስቀጠል አልተቻለም ማለት ነው። በተለያየ መንገድ በክልሉ በነበረው ጸጥታ ችግርም በተለያዩ አጎራባች አካባቢ በነበረው የጸጥታ ችግርም ወደ ስራ ኮንትራክተሮቹ በተሟላ ሁኔታ ወደ ስራ ውስጥ መግባት አልቻሉም። Totally ስራውን ያቆሙበት ሁኔታ ነው የተፈጠረው። እነዚህ በሰላም ችግር የተቋረጡ ፕሮጀክቶች ወደ ስራ ለመመለስ ከሚመለከታቸው ባለድርሻ አካላት ጋር እየሰራን ነው ያለው። በተለይ ከፌዴራል የመንገዶች አስተዳደር ጋር በቅርበት እየሰራን ነው ያለነው። ስለዚህ በዚህ ዓመት አንድ ፕሮጀክት ተጀምሯል። በተለይ ከአሶሳ ወደ ከማሽ፣ ወደ ኦዳ ከማሽ አድርጎ የሚሄደውን ስራ ጀምሯል። በሚቀጥሉት ወራት ደግሞ የሆሞሻ ወደ ህዳሴ ስራ እንደሚጀምር ተስፋ እናደርጋለን። ሌሎቹ ግን በሚቀጥሉ ያው ካለው አጠቃላይ ከቆይታም አንጻር የገጠር መንገዶች አስተዳደር ውሳኔ ወስኖ ወደ ስራ ውስጥ ያስገባል የሚል እምነት ነው ያለ። በዚህ ዓመት አሶሳ ከተማ አስፋልት ብቻ ወደ 9.5 ኪሎ ሜትር ይጠናቀቃል ብለን እናስባለን። በዚህ ሂደት በፍጥነት እየተሰራ ነው ያለው። ይሄ እንድናገር የሚያስችለን ይሄንን ስራ የሚሰራ ግብአቶች አሟልተናል። በተለይ ከውጭ import የሚደረጉ ግብአቶች አሟልተናል። እዚህ local ያሉትን የአሸዋ ስራ፣ የ selected material እና የተለያዩ ድንጋይ የመፍጨት ስራ ካልሆነ በስተቀር የሚያዘገየው ሌላ ሊያዘገይ የሚችል ነገር የለውም። ትልቅ ተስፋ ነው። ሌላው የጀመርነው ኮሪደር ነው። የኮሪደር ስራችንም አስፋልቱ ጎን ለጎን እየሰራን ኮሪደር ደግሞ መጀመር አለብን የሚል ስራ እንትን አድርገን ወደ 10 ኪሎ ሜትር የኮሪደር ስራ ጀምረናል። በሚቀጥሉት 2ና 3 ወራት ይጠናቀቃሉ ብለን ነው የምናስበው፣ ከ rainy season ኑ በፊት ማለት ነው። ስለዚህ ይሄ ሲጠናቀቅ የአሶሳ ከተማ አጠቃላይ የከተማውን ገጽታ እንደሚቀይር ምንም አሁን የተሰራበት ቦታ ምን ያህል ለውጥ እንዳለ መመልከት ይቻላል ማለት ነው። የአሶሳ ከተማውን አስፋልት ማጠናቀቅ በቅርብ ክትትል እያደረግን ያለ ነው። ጠዋት ቢሮ አንገባም። ብዙ በአብዛኛው ጊዜ ጠዋት አይተን ነው ተመልሰን ቢሮ የምንገባው። ማታ ደግሞ ወደ ቤት 1 ሰዓት የሚሆን 2 ሰዓት ገብተን ሳንገባ ዙረን ነው የምንመለከተው ከኮንትራክተሮቹ ጋር። ብዙ ጊዜ ቢሮ ውይይት አናደርግም፣ site ላይ ነው ውይይት የምናደርገው። የ orient የሚደረጉ የሚስተካከሉ ነገሮችን ካለ በዛው site ላይ እንዲያስተካክሉ ነው እያደረግን ያለ ነው። የ mining ወይ ደግሞ የማዕድናት ተፈጥሮ ሀብት ያለበት ክልል ነው። ወርቅ ብቻ አይደለም ያለው፣ የከሰል potential፣ ከሰል ድንጋይ potential ያለበት ነው። በጣም variety ያለውና የተለያየ color ያለው የእብነ በረድ ያለበት ነው። ሌሎችም የከበሩ ማዕድናት ያለበት ነው ክልሉና በአጠቃላይ በማዕድን ሀብት በሁሉም አካባቢዎቻችን በሁሉም ወረዳዎች የተሻለ አቅም አለ ብሎ መውሰድ ይቻላል። እዚህ አካባቢ ያለውን የወርቅ ምርት በ volume ወይም በብዛት እንዴት ነው መውጣት አለበት? ህዝቡ ሲጠቀምበት የነበረው በባህላዊ መንገድ ነው። በባህላዊ መንገድ ነው የሚያገኙት። ከግራም በታች ነው የሚያገኙት፣ ግራምና 2-3 ግራም ነው። ከእጅ ወደ አፍ ካልሆነ በስተቀር ያ በኑሮዋቸው ላይ ምንም አይነት value ሲጨምር አላየንም ባለፉት አመታት ማለት። ከለውጡ በኋላ ግን ይሄ focus ተደርጎ እኛም ይሄም ተቀብለን ለምንድን ነው የማናደራጃቸው? አንዳንድ ቴክኖሎጂዎች ደግሞ ተጠቅሞ፣ የተሻሉ ቴክኖሎጂ ተጠቅሞ በስፋት እንዲመረት ለምን አናረግም? ሁለተኛ ወደ ህጋዊ ለምን አናስገባቸውም? ብሎ በዘፈቀደ መንገድ ከሚያመርቱ ፍቃድ process አድርጎ ፍቃድ ሰጥተናቸው በማህበር ተደራጅተው የተለያዩ ቴክኖሎጂዎች፣ የማጠቢያ ቴክኖሎጂ፣ የተለያዩ ነገሮች እየተጠቀሙ ለምንድን ነው ምርቱ የማይጨምረው የሚለውን ስራ እየሰራንበት ያለበት ሁኔታ። በለውጡ አመታት በክልሉ ላይ በጣም ከፍተኛ የወርቅ ምርት ነው የተመረተው። ይሄ ስራ እንደ ሀገርም ትልቅ አስተዋጽኦ እያደረገ ያለበት፣ በተለይ ከወርቅ ጋር በተያያዘ ማለት ነው። ይሄ የተገኘው እንደ ሀገር የተቀመጠው ስትራቴጂ ነው። እንደ ክልል ብቻ የተሰራው ሳይሆን የሀገሪቱን ስትራቴጂ ተቀብለን ወደ መሬት ለማውረድ በተሰራው ነው። በዚህ ሂደት ውስጥ የህዝቡ ተጠቃሚነት ከዚህ በፊት ከነበረው ለውድድር የሚቀርብ አይደለም። ያኔ ቅድም እንዳነሳሁት በባህላዊ መንገድና ትኩረት ሳያገኝ ሲቀር የሚያመርተው በቃ ትልቁ ካገኘ 5 ግራም እስከ 10 ግራም ካገኘ ይሄ ትልቅ ነው ብሎ ይወሰድ ነበር ማለት ነው። አሁን በኪሎ ግራም ነው እያንዳንዱ ማህበር፣ እያንዳንዱ ሰው እያመረተ ያለው። አሁን almost በዚህ አመት ብቻ ብንወስድ አመት አሁን 6 ወሩ ወደ 18 ኩንታል አካባቢ ነው። አሁን ወደ ብሔራዊ ባንክ የገባው፣ ለባንክ የገባው ማለት ነው። የሚያመርት ኩባንያ የለም። ኩባንያዎች አሉ፣ ወደ ሶስት አራት የሚቆጠሩ ኩባንያዎች በሚቀጥሉት 2ና ከዛ በላይ ዓመት ነው ወደ ስራ ውስጥ የሚገቡ። ይሄ በአርሶ አደር ወይ ደግሞ በወርቅ አምራቾች በ local community የሚመረት ምርት ነው። ይሄ ወደ ገንዘብ ሲቀየር በቢሊየን የሚቆጠር ገንዘብ ነው። በቢሊየን የሚቆጠር ገንዘብ ደግሞ የት ነው? አርሶ አደሩ ኪስ ነው እየገባ ያለው ማለት። በዚህ ሂደት በርካታ ባለሀብቶች ከዚህ ከአካባቢ ካሉ ህዝቦች እየተፈጠረ ነው ያለው። በኑሮዋቸው ላይ አሁን ሳር ቤት የነበረው ወደ ቆርቆሮ ቤት፣ ማነው ገጠር የነበረውን ብቻ ወደ ከተማ ቤት የመስራት እና በአሁኑ ሰዓት ከስድስት ሰባት ህንፃዎች ከ G+7 በላይ እነዚህ ምንም አይነት እንትን ያልነበራቸው ሳር ቤት የነበራቸው በከተሞች ላይ የኢንቨስትመንት ቦታ ወስደው እንትን እየሰሩ ነው ያለው። የኢንቨስትመንት ስራዎች ላይ እየተሰማሩ ነው ያለው። ባንክም እንኳን account ከፍቶ ወይም ባንክ ገንዘብ ማስቀመጥ know-how መረጃ ያልነበራቸውን ወጣቶች ያልነበራቸው ማህበረሰብ የባንክ account ከፍቶ በሚሊየን የሚቆጠር ገንዘብ ባንክ የማስቀመጥ እና በኢንቨስትመንት ላይ የመሳተፍ ሁኔታዎች እየተፈጠሩ ነው ያለው። ይሄ በጣም ስኬታማ። በማዕድን ሀብት ላይ ከለውጡ በኋላ እንደ ሀገር የተገኘውን ውጤት፣ እንደ ክልልም ያገኘነው ያለነው ውጤት ቀላል የሚባል አይደለም። የፖሊሲውና የስትራቴጂ ውጤት ነው ብሎ መውሰድ ይቻላል። ህዝቡ እየተለወጠበት ነው። ክልሉ ለኢንቨስትመንት ቀደም ብሎም አሁንም ከለውጡ በኋላም አቅም ያላቸው ባለሀብቶች attract ለማድረግ እየሰራን ነው ያለው። በዚህ ሂደት አሁን ከኛ ክልል እርሻ ላይ ብቻ ከ950 በላይ የኢንቨስትመንት ፍቃድ አለ፣ እርሻ ላይ ብቻ ማለት ነው። በዚህ ሂደት ወደ ስራ የገቡ አሉ፣ ወደ ስራ ያልገቡ ደግሞ push አድርገን ወደ ስራ እንዲገቡ ለማድረግ እንቅስቃሴ እያደረግን ያለንበት ሁኔታ። በእብነ በረድ ከ287 በላይ አሁንም ፍቃዶች አሉ። እነዚህም ጥቂት የሚባሉት ወደ ስራ ውስጥ ገብተዋል። ሌሎችም ወደ ስራ ውስጥ የሚገቡበት፣ በከሰል ድንጋይም እንደዚህ በርካታ ፍቃዶች ሰጥተናል። ስራ ጥቂት የሆኑትን ስራ እየሰሩ ነው። በሚቀጥሉት ጊዜያት ግን ሁሉም ፍቃድ የወሰዱትን የግል ባለሀብቶች ወደ ስራ እንዲገቡ፣ ምክንያቱም አሁን ያለው ምቹ ሁኔታ ነው ያለው። ስለዚህ ወደ ስራ ውስጥ መግባት አለባቸው። እነዚህ ኢንቨስትመንቶች ኢንቨስትመንት ብቻ መሆናቸው አይደለም፣ ምርትና ምርታማነት ይጨምራሉ። በዛ ውስጥ ደግሞ የስራ እድል ፈጠራ ውስጥ ይካተታሉ ማለት ነው። የስራ እድል ፈጠራ ላይ ደግሞ ክልሉ ካለው potential፣ ከወርቅ potential፣ አሁን ወርቅ ላይ ቅድም ስናነሳ ከወርቅ ማግኘት ባሻገር የፈጠረው የስራ እድል ቀላል የሚባል አይደለም። በሺዎች የሚቆጠሩ ወጣቶች እዛ ነው። በክልሉ ብቻ አይደለም፣ ከሁሉም የሀገራችን አካባቢዎች የመጡ ወጣቶች እዚህ በወርቅ ላይ በተለያዩ ማዕድናት ስራ ላይ እየተሳተፉ ያለው ይሄ የስራ እድል ነው ብሎ መውሰድ ይቻላልና በስራ እድል ፈጠራ ላይ በወጣቶች የስራ እድል ፈጠራ ሴቶችም ጨምሮ በጣም ስኬታማ ስራ፣ ጥሩ ውጤት እየተገኘ ነው ብሎ መውሰድ ይቻላል። የለውጡ መንግስትና አመራሮች ይሄ የሀገራችን ነባራዊ ሁኔታ በሙሉ ስለገባቸው አገሪቱን በምን መንገድ ነው የፖለቲካውን ቀየር አድርገን አገሪቱን ወደ ተሻለ ትውልዱን የወረስነውን ዕዳ ሳይሆን ወደ ምንዳ እንዴት ይሸጋገር የሚል የመደመር መንገድ ተቀርጾ ተግባራዊ ማድረግ ተጀምረዋል ማለት ነው። ስለዚህ ይሄ ባለፉት 5ና 6 ዓመት በዚህ የመደመር መንገድ በሀገሪቱ እየታየ ያለው ለውጥ መመልከት ይቻላል። አንደኛ መደመር መንገድ ተከትለን አጋር ሲባሉ የነበሩ ክልሎች አንድ ላይ እንዲሆኑ፣ ውሳኔ ሰጪ ላይ እንዲሆኑ፣ እንደ ማንኛውም የኢትዮጵያ ዜጋ ደግሞ በሀገሪቱ ጉዳዮች ላይ ውሳኔ እንዲያሳርፍ የተደረገበት መንገድ ትልቅ ነው የሚወሰደው ማለት ነው። በድሮ ስርዓት ፓርቲዎች ጉባኤ ሲያደርጉ፣ ስብሰባዎች ሲያደርጉ እነዚህ አጋር የሚባሉ ሰዎች መጥቶ ሀሳብ እንኳን መስጠት እድል እንኳን ውሳኔ ሊወስኑ ቀርቶ ሀሳብ እንኳን ለመስጠት በጣም ይቸገሩ ነበረ። ሀሳብ ከሰጡ ደግሞ እንደ መግለጫ ታይቶ የሚታለፍ ነው እንጂ እንደ ማንኛውም መንገድ የሚታይ አይደለም። ስለዚህ የታሪክ እጥፋት ነው። አሁን ለውጡ መንግስት እየተከተለ ያለው መደመር መንገድ እየተከተልን ያለው የታሪክ እጥፋት ነው ብሎ መውሰድ ይቻላል። የሪፎርም አቅጣጫ ነው የተከተለው። ምንድነው የሪፎርም አቅጣጫ? ባለፉት ስርዓታትም ቢሆን የተሰሩ ነገሮች፣ የተበላሹ ነገሮች እያረሙ መሄድና ጥሩ ነገሮች ደግሞ እያስቀጠሉ መሄድ። ታላቁ ህዳሴ ግድባችንም ቤንሻንጉል ላይ የሚገነባውም እንደዛ ነው። ባለፉ ስርዓት ተጀመረ። አሁን ያለውን የተተበተበ ቆየ። አሁን ለውጡ ከመጣ በኋላ ደግሞ ህጸጾቹ ተፈትሾ፣ ስብራቶቹ ተፈትሾ በአዲስ መንገድ ደግሞ አሁን ለህዝቡ፣ ለኢትዮጵያ ህዝብ ትልቅ ብስራት ሆኖ ነው እየታየ ያለው ማለት ነው። መደመር ምንድን ነው? ብልጽግና እየተከተለ ያለው ideology፣ እየተከተለ ያለው መንገድ ምንድን ነው የሚለው በታተሙ የመደመር ትውልድ መጽሐፎች እዛ ላይ በስፋት ተገኝተዋል። በዚህ ሂደት by the way በቤኒሻንጉል ጉሙዝ ክልል በመደመር መጽሐፍ ሽያጭ በጣም ትልቅና ታሪካዊ ሙዚየም እየሰራ ነው ያለው። ይሄ ሙዚየም በሚቀጥሉት 3 ወራት ይጠናቀቃል እና ይሄ ትልቅ አሻራ ነው። በሌሎችም ክልሎች እንደዚህ ተመሳሳይ ስራዎች እየተሰሩ ነው ያለውና ይሄ totally የማይታሰብ የነበሩ መንገዶች ናቸው ብሎ መውሰድ ይቻላል። ስለዚህ በጣም በጣም ለውጡ እና አጠቃላይ በዚህ አገር ላይ የታየው የብልጽግና ፓርቲ እየሰራ ያለው አንደኛ በአገሪቱ የነበሩ የፖለቲካ ስብራቶች የመጠገን ስራ፣ የተለያዩ የተሻገሩ ዕዳዎች በሙሉ ለቀጣይ ትውልድ እንዳይሸጋገር ወደ ምንዳ እየቀየረ እየሰራ ያለበት ሁኔታ ነው ያለውና አጠቃላይ የህዝቡን የነበረውን የተዛባ ታሪኮች በሙሉ እየታረሙ እንዲሄዱ የተለያዩ ለምሳሌ የምክክር ኮሚሽን ተቋቁሞ ስራ እየተሰራበት ነው ያለውና በዚህ ሂደት ውስጥ የኢትዮጵያ ስብራቶች በዚህ ይመለሳሉ የሚል ትልቅ ተስፋ የተጣለበት ነው። በሌሎችንም የተለያዩ የህጉ ማሻሻያዎች ተደርጓል። የተለያዩ የህዝቦችን አንድነት፣ የህዝቦችን ወንድማማችነት የሚያጠናክሩ ስራዎች እየተሰሩ ነው ያለውና የኢትዮጵያ ህዝብ የመጻኢ እድል አሁንም ብልጽግና ፓርቲ እየሰራበት ነው ያለው። ብልጽግናችን ደግሞ እንደሚረጋገጥ የሰራናቸው ስራዎች ያመላክታሉ። የተቀመጡ ያሉ አቅጣጫዎች ደግሞ እንደምናረጋግጥ ምንም ጥርጥር የሌለው ነው ማለት ነው።